ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ የታይዋን scholarship ይዘንላችሁ እንቀርባለን። እስከ መጨረሻው በመከታተል እና subscribe በማድረግ ይህን scholarship እንድትሞሉ ወይም ደግሞ እንድትሞክሩ በአክብሮት እየጠየቅን እያንዳንዱን step እንደሚከተለው እናቀርባለን። ስለዚህ Taiwan International Graduate Program online application 2025 ይላል። ስለዚህ ዛሬ 2024 ላይ ነው ያለነው። በዚህ መሰረት እናንተ ይህን scholarship ማመልከት ወይም መሙላት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እያንዳንዱ department ኦች የሚያስፈልጉ ነገሮች ወይም የተለያየ ጥያቄ መጠየቅ የምትፈልጉ ወይም ስለ scholarship ኡ further ማወቅ የምትፈልጉ ከሆነ እንዴት መጠየቅና ማወቅ እንደምትችሉም አንድ ላይ ያሳያችኋለሁ። እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ስለዚህ ይሄ scholarship እዚህ ጋር እንደምታዩት የሚጀምረው from November 1st 2024 to February 1st 2025 ይላል ማለት ነው። ስለዚህ አሁን ማመልከት የሚቻልበት ጊዜ ነው ማለት ነው። ስለዚህ ይሄ እዚህ ጋር abbreviation እንደምታዩት TIGP የሚለው Taiwan International Graduate Program የሚለውን ይሆናል ማለት ነው። ስለዚህ ይሄ scholarship ምናልባት እናንተ ስትሞሉት ስትከፍቱት ቢያስቸግራችሁ መጠቀም ያለባችሁ the website supports Google Chrome፣ Firefox፣ Edge and Safari browsers on desktop or notebook PC ይላል ማለት ነው። ስለዚህ እምቢ ብላችሁ ምክንያቱም የዚህን scholarship link comment ላይ ያስቀምጥላችኋለሁ። ስለዚህ ያን በምትጫኑበት ወይ click በምታደርጉበት ጊዜ ባይከፍትላችሁ እነዚህን browser ብቻ ላይ ነው የሚሰራው ማለት ነው። All applicants only can apply for one TIGP program ይላል። እንግዲህ እዚህ ውስጥ ያሉ ፕሮግራሞች አሉ። አንድ ሰው ማመልከት የሚችለው አንድ ነው ማለት ነው። ስለዚህ ለምሳሌ chemical biology and molecular biophysics ሚል ከሆነ በዚህ ብቻ ማመልከት አለበት፣ ወይም የሱ field በዚህ ዘርፍ ከሆነ እዚህ ብቻ ነው ማመልከት ያለበት። ለምሳሌ አንድ ሰው እዚህ አመልክቶ ሌላ ቦታ ማመልከት አይችልም ማለት ነው። ስለዚህ በዚህ መሰረት አንድ ቦታ ነው ማመልከት። እዚህ ጋር bold ሆኖ የምታዩትንም በደንብ ማንበብ አለባችሁ ማለት ነው። ሌላው molecular and biological agriculture science፣ molecular and cell biology፣ bioinformatics እነዚህ በሙሉ የምታያቸው department ኦች አሉ ማለት ነው። ስለዚህ እነዚህን እንዴት ነው apply የምናረገው ወይም ደግሞ scholarship ኡን የምንሞላው ብላችሁ ስትጠይቁ እዚህ ጋር apply የምትል link አለች ማለት ነው። ስለዚህ ይሄን apply በምትሉበት ጊዜ ወደ የት ይወስዳችኋል ማለት ነው። Account ካላችሁ login እንድታደርጉ፣ account ከሌላችሁ ደግሞ register አድርጋችሁ እንደ አዲስ በኢሜይል ተመዝግባችሁ ፎርሙን ትሞላላችሁ ማለት ነው። ስለዚህ በዚህ መሰረት apply ማድረግ ይቻላል ማለት ነው። እና በተጨማሪ ደግሞ እዚህ ጋር ለምሳሌ chemical biology molecular biophysics የሚለውን በምትመርጡበት ጊዜ ምንድን ነው የሚሰጠው ፕሮግራም የሚለው ይመጣል። ለምሳሌ ይሄ department ዲግሪ የሚሰጠው ዲግሪ PhD ነው ወይም doctoral ነው ማለት ነው። ስለዚህ PhD የሚማር ሰው ነው ይሄን የሚሞላው፣ ወይም በሌላ አነጋገር ማስተርስ እና የመጀመሪያ ዲግሪ ያላችሁ መሆን አለበት ማለት ነው። ሌላው entry semester fall semester September entry ይላል። ስለዚህ ይህን ፎርም አሁን ከሞላችሁት September 2025 ትገባላችሁ ማለት ነው። Language of instruction በእንግሊዘኛ ነው የምትማሩት ማለት ነው። Language proficiency requirement የእንግሊዘኛ ፈተና TOEFL ሊሆን ይችላል፣ IELTS ሊሆን ይችላል። እነዚህ እዚህ ጋር የምታዩቸው በሙሉ score ማድረግ አለባችሁ። እነዚህን ካላሟላችሁ ደግሞ ሌላ ምን ሊሆን ይችላል ማለት ነው። Exception condition for English proficiency certificate ይላል። No required for applicant from English speaking countries፣ እንግሊዘኛ ቋንቋ ከሚናገሩ ሀገራት ችግር የለውም ማለት ነው። Not required for applicants whose previous degree is from English speaking countries። እንደገና ደግሞ ከዚህ በፊት የተማረበት ወይም ዲግሪውን የወሰደበት እንግሊዘኛ ከሚናገር ሀገር ከሆነ ችግር የለውም ማለት ነው። ሌላው not required for applicants whose previous degree entirely taught in English, proof required ይላል። ይሄ ደግሞ ምንድን ነው? እናንተ ቋንቋችሁ የተለያየ ሆኖ ግን በእንግሊዘኛ ከዚህ በፊት የተማራችሁት ከሆነ፣ ለምሳሌ እኛ ኢትዮጵያውያን ከ high school ጀምሮ በእንግሊዘኛ ስለምንማር፣ ዩኒቨርሲቲ ላይም በእንግሊዘኛ ስለምንማር ይሄኛው ይመለከተናል ማለት ነው። ስለዚህ እዚህ ጋር በጥንቃቄ ማወቅ ያለባችሁ ይሄኛው መጠቀም እንደምንችል ነው። ምክንያቱም ብዙዎቻችን የ TOEFL፣ IELTS እና ሌሎች የእንግሊዝኛ ፈተናዎች ስለማይኖሩን ማለት ነው። ብትፈተኑ የተሻለ ነው። ለምሳሌ አሜሪካ የተለያዩ ትላልቅ scholarship ኦች ብዙ ተከፋይ የሆኑ ቦታ መሙላት ትችላላችሁ። ግን እነዚህ TOEFL፣ IELTS እና ሌሎች እንግሊዝኛ proficiency ሳይኖራችሁም በተማራችሁበት የእንግሊዘኛ ቋንቋ መሰረት ወይም ዲግሪያችሁን በተማራችሁበት apply ማድረግ ትችላላችሁ ማለት ነው። ስለዚህ proof required የሚለው ምንድን ነው? ከተማራችሁበት ዩኒቨርሲቲ ደብዳቤ ማስጻፍ። ማን ነው ደብዳቤ የሚጽፈው ስትሉ ሬጅስትራር ማለት ነው። ስለዚህ ሬጅስትራር ትሄዱና እዛው እንደተማራችሁ ተናግራችሁ ምን ታስጽፋላችሁ ማለት ነው? English language proficiency ታስጽፋላችሁ ማለት ነው። ስለዚህ ያ official ማህተም ያለው ስለሆነ እንደ እንግሊዘኛ ቋንቋ፣ እንደ TOEFL፣ እንደ IELTS ይጠቅማችኋል ማለት ነው። ስለዚህ በዚህ መሰረት መሙላት ትችላላችሁ ማለት ነው። ሌላው exception condition for English proficiency ይህ አሁን የነገርኳችሁ ነው። English speaking countries ተብሎ የሚታሰቡት እነዚህ ናቸው ማለት ነው። እዚህ ጋር መጀመሪያ ላይ not required for applicant ስለሚል እነማን ናቸው የሚለው መጠራጠር የለባችሁም። እነዚህ ሀገሮች እንግሊዘኛ የሚናገሩ ይሆናሉ ማለት ነው። ለምሳሌ ከሲንጋፖር የሄደ ሰው ቀጥታ እንግሊዘኛ TOEFL፣ IELTS፣ ሌሎች የእንግሊዘኛ ማረጋገጫ ሳያስፈልግ መማር ይችላል ማለት ነው። ሌላው ዋናው የሚያስፈልጋችሁ ነገር application documents ናቸው። እናንተ ይሄን ቅድም apply ብላችሁ የምትሞሉትን ስነግራችሁ የሚያስፈልጉት requirement ኦች እነዚህ ማሟላት አለባችሁ ማለት ነው። ለምሳሌ graduation certificate for BSc degree if applicable masters degree ወይም MSc. If the document are not in English, an English translation is required ይላል። እንግዲህ የተመረቃችሁበት ዲግሪ ያስፈልጋል ማለት ነው። ይህም ዲግሪ ደግሞ በእንግሊዘኛ ካልሆነ ማስተርጎም አለባችሁ ማለት ነው። ይሄ ደግሞ የእናንተን original ዲግሪ ይዛችሁ ትርጉም ቤት ሄዳችሁ officially አስተርጉማችሁ ማህተም ያለው ትርጉም መያዝ ማለት ነው። ሌላ ምንም ችግር የለውም ማለት ነው። ሌላው ፉል ትራንስክሪፕት ኦፍ ሪከርድስ ኦፍ BSc degree ይላል። If applicable masters degree፣ ይሄ ማስተርስ እና BSc ያስፈልጋል። ለምን? PhD ስለምትማሩ ከ PhD በፊት የተማራችሁት ስለሚያስፈልግ ማለት ነው። ሌላው an explanation of grading system must be included ይላል። ያው grading system ስለሚለያይ ለምሳሌ አንዳንድ ሀገሮች ኢትዮጵያንም ጨምሮ ከ4 ነጥብ ነው ውጤት የሚነገረው። ነገር ግን ለምሳሌ እንደ ህንድ ከ10 የሚይዙ አሉ፣ አንዳንዶቹ ደግሞ ከ5 የሚይዙ አሉ ማለት ነው። እኛ ጋር 4 ያመጣ ሰው ጎበዝ ነው ወይም ደግሞ 4 አምጥቷል ማለት ከ4 ነጥብ 4 ሲያመጣ ነው። እና አንዳንድ ሀገሮች ደግሞ 10 ወይም ደግሞ 5 ያላቸው አሉ። በዛ ላይ የተለያየ grading system ያላቸው አሉ ማለት ነው። ሌላው ፓስፖርት ያስፈልጋል። Taiwan alias residence certificate if applicable ይላል። ይሄ ከሄዳችሁ በኋላ ሊሰጥ ስለሚችል ችግር የለውም። English language proficiency already ነግሬያችኋለሁ። ከላይ ያለውን refer ማድረግ አለባችሁ። ይሄ የሚለው ቅድም የነገርኳችሁን refer እንድታደርጉ ነው። ሌላው recommendation letter three are required, including one from your advisor ይላል። Recommendation letter ሶስት ያስፈልጋል። አንዱ ከ advisor መሆን አለበት ነው። ሌላው ከተለያየ ነው እና recommendation letter ከፕሮፌሰር፣ ከ associate professor ብታስጽፉ የተሻለ ነው። ሌላው CV የሚባለው curriculum vitae ወይም resume የምንለው ነው። ይሄም ያስፈልጋል ማለት ነው። በተጨማሪ statement of purpose ም ጽፋችሁ ማዘጋጀት አለባችሁ ማለት ነው። Abstract of your degree thesis, including the name of your thesis advisor, their official website. Do not submit the entire thesis ይላል። ሁሉንም submit አይደለም የምታደርጉት፣ title ኡን እና የተጠየቃችሁትን ብቻ ይሆናል ማለት ነው። ሌላው application that do not provide all request information will not be considered ይላል እና ማይመለከታችሁን ነገር ማቅረብም ተገቢ አይደለም ማለት ነው። Interview yes ይላል። Interview አለ ነው። Additional notes ስለ interview የተለያዩ ነገሮች ይኖራል። ቅድም እንደነገርኳችሁ further ጥያቄ ሲኖራችሁ በዚህ መጠየቅ ትችላላችሁ ማለት ነው። እዚህ ጋር ወይም ደግሞ ማየት ትችላላችሁ። አዳዲስ information ስለሚለቀቅ በእነዚህ ማየት ትችላላችሁ። እዚህ ጋር እንደምታዩት ትዊተር ነው። እዚህ ጋር እንደምታዩት ኢንስታግራም ነው። እዚህ ጋር እንደምታዩት ፌስቡክ ይሆናል ማለት ነው። ስለዚህ አዳዲስ ነገሮች እዚህ ጋር ሲለቀቁ ማየት ትችላላችሁ። ከነዚህ social media በተጨማሪ የራሱ website አለ። ይሄ website ነው። ይሄን website click በማድረግ ማየት ትችላላችሁ ማለት ነው። Program assistant እዚህ ጋር እንደምታዩት ስሟ የተጠቀሰችው ነች። ኢሜይል እዚህ ጋር አለ። ስለዚህ በዚህ መሰረት ሁሉንም ማግኘት ትችላላችሁ ማለት ነው። እንግዲህ በመቀጠል እዚህ የመጀመሪያውን እንዳሳየኋችሁ ሁለተኛውንም click ስታደርጉ ምን ምን ፕሮግራም በምን ፕሮግራም እንደሚሰጥ ያሳያል። ስለዚህ የሁለተኛውም እንደምታዩት PhD ነው የሚሰጠው ማለት ነው። እዚህ ጋር እንደምታዩት መመሪያዎቹም ሊለያዩ ይችላሉ፣ ተመሳሳይም ሊሆኑ ይችላሉ። የሚያስፈልጉ document ኦችም ሊለያዩ ሊመሳሰሉ ይችላሉ ማለት ነው። ስለዚህ እኔ ሁለተኛውን ነው እዚህ ጋር ያሳየኋችሁ ወይም እያሳየኋችሁ ያለሁት። ሌላው ሶስተኛውንም click በምታደርጉበት ጊዜ ደግሞ ምን ምን ፕሮግራም እንደሚሰጥ አሁንም ማየት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት እናንተ የሚጠይቁትን ነገሮች እያያችሁ መሙላት ትችላላችሁ ማለት ነው። እና እንደ አጠቃላይ ግን ምንድን ነው፣ ይሄ ፕሮግራም ለምሳሌ እነዚህ ቅድም ያሳየኋችሁን ኢሜሎች፣ social media ዎች፣ እነዚህ አይነት ነገሮችም በቀላሉ እነሱ ጋር ሄዳችሁ follow ከማድረግ እና ከመከታተል ደግሞ እዚህ ጋር FAQ የሚል አለና ብዙ ጊዜ website ኦች ስትሄዱ FAQ የሚል አለ። Abbreviation ነው። Frequently asked question ማለት ነው። ይሄ ማለት ለምሳሌ እናንተ ይሄን ቪዲዮ እየተከታተላችሁ ይሄ ፕሮግራም እንዴት ነው፣ እንደዚህ ነው፣ እንደዚህ ነው የሚለውን ጥያቄ ማወቅ ከፈለጋችሁ ወይም የሚነሳባችሁ ጥያቄ ካለ አብዛኛው ጥያቄ በጭንቅላቱ ላይ የሚመላለሰው እዚህ ጋር ተጽፎ ይመለሳል። ወይም ደግሞ ቅድም ባሳየኋችሁ ኢሜሎች የተለያዩ ሰዎች እየተከታተሉ እንደሚጠይቁት ሁሉ ያ summary ተሰርቶ እዚህ ጋር በ frequent asked question መልክ ይቀመጣል ማለት ነው። ስለዚህ ለምሳሌ ይህን click ባደርገው ምን ምን ጥያቄዎች እንደተጠየቁና እንደገና የዚህ web page ባለቤቶች ደግሞ የሰጡትን መልስ እንደሚከተለው ታዩታላችሁ ማለት። ለምሳሌ "How can I resend recommendation link to my referee?" ይላል። ስለዚህ recommendation letter link እንዴት እንደሚላክ ለማየት ወይም ደግሞ ጥያቄ ካለ፣ ያልገባችሁ ነገር ካለ ይህን click አድርጋችሁ case one፣ case two ብሎ እንዴት እንደምትልኩ link ኡ everything እዚህ ላይ አለ ማለት ነው። ስለዚህ እንዴት recommendation letter, I mean link ለ referee መላክ እንዳለባችሁ በዚህ ማወቅ ትችላላችሁ ማለት ምክንያቱም recommendation letter ስለሚያስፈልግ። ሁለተኛ "I don't have any certificate related to English language like TOEFL, IELTS, etc., so how can I apply for your scholarship?" ይላል። ስለዚህ እናንተ TOEFL ፈተና፣ IELTS ፈተና ከሌላችሁ፣ ማንኛውም እንግሊዘኛ language certificate ከሌላችሁ ይህን click አድርጋችሁ ለዚህ መልስ to be eligible for TOEFL academic ወይም ለእነዚህ አይነት ነገሮች eligible ለመሆን እነዚህን ነገሮች ማንበብ ማለት ነው። ስለዚህ በዚህ መሰረት ጥያቄዎችን ማየት ትችላላችሁ ማለት ነው። ስለዚህ እነዚህ ጥያቄዎች አሉ። ከነዚህ ጥያቄዎች በተጨማሪ next next እያላችሁ አራት page አለው። ለምሳሌ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጥያቄዎች ከነመልሱ አሉ። Next ስትሉትም አምስት አለ። Next ስትሉትም አምስት አለ። ስለዚህ አራት ጊዜ አምስት ወደ 20 ጥያቄዎች almost ተመልሰዋል ማለት ነው። በተጨማሪ ስልክም ከፈለጋችሁ እዚህ ጋር አለ። ቅድም ያሳየኋችሁ ኢሜይል እዚህ ጋር አለ። አድራሻቸው እዚህ ጋር አለ። በዚህ መሰረት መጠቀም ትችላላችሁ ወይም ደግሞ apply ማድረግ ትችላላችሁ ማለት ነው። ስለዚህ apply ለማድረግ ቅድም ያሳየኋችሁ link ኡን የማስቀምጥላችሁ home page አለ። ካልሆነ እዚህ ጋር register አድርጋችሁ አዲስ ከሆናችሁ፣ ከዚህ በፊት account ያላችሁ ከሆናችሁ ደግሞ login ማድረግ ብቻ ነው የሚጠበቅባችሁ። ከዛ በኋላ ቅድም ተዘርዝረው ባያችሁት department ወይም field ኦች መሰረት apply ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ በሙሉ የሚያስፈልጉ ዋና ዋና ወይም በስሩ የሚሰጡ department ኦች ናቸው ወይም ዲሲፕሊን ናቸው ማለት ነው። ሌላው joint admission program፣ joint admission program፣ joint admission program የሚሉ እዚህ ጋር አሉ። በ joint በጋራ የሚሰጡ ናቸው። እነዚህም PhD ናቸው እዚህ ጋር እንደምታዩት። ስለዚህ በዚህ መሰረት የሚያስፈልጉ መመሪያዎችን፣ የሚያስፈልጉ ነገሮችን በማሟላት የዚህ እድል ተጠቃሚ እንድትሆኑ መሞከር ወይም ደግሞ apply ማድረግ የምትችሉ መሆኑን እያሳወቅኩኝ፣ subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅኩኝ፣ ያልገባችሁ ጥያቄ ካለም በ comment አሳውቁኝና እኔም በቪዲዮ ወይ ደግሞ በ comment መልሱን አሳውቃችኋለሁ ማለት ነው። ስለዚህ አመሰግናለሁ።